አድዋን የናቀች ድል አይደለም ብላ።
አድዋን የናቀች ድል አይደለም ብላ፣ አድዋን የናቀች ድል አይደለም ብላ።
ሽቶ አይወድላትም ኩበት ነው እድሏ።
ሸግዬ ኧረ ተው።
ኑሩበት።
ዲሲ የመጣሁት ለ shopping ነው ያልከው።
ዲሲ የመጣሁት ለ shopping ነው ያልከው።
ጫልቱን የሸመትካት ከየትኛው ሞል ነው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሙላይላ ቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ እንግዲህ የመጣሁበት ስለ ጫላ ነው። ጫላ ተዘፈነላት፣ ጫላ ጫልቱ ተባሉ። በነገራችን ላይ ጫልቱ ማለት ብልጧ ማለት ነው አሉ በኦሮሞኛ። ግን ሴትየዋ ስሟና ተግባሯ እንዳልሆነው ለምንድን ነው? ጥያቄ ጠይቁልኝ። እናም ውዶችዬ ዘና ፈታ እያላችሁ የዛሬውን ቪዲዮ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ ለጫልቱ የተዘፈነውን ዘፈን ሰምተን እንመጣለን። ብዙ ግጥሞች አሉት፣ ዘና ፈታ ያደርጓቸዋል ብዬ ነው ይዤ የመጣሁት። አብራችሁን ቆዩ።
አምፖሎ ተሰርታ ጫልቱ በኮሮላ።
አምፖሎ ተሰርታ ጫልቱ በኮሮላ፣ አምፖሎ ተሰርታ ጫልቱ በኮሮላ። መረቅ ነው።
እንዴት ተመኘችው የመንሱሬን ገላ።
እንደዚህ ነው መግጠም ያለብን።
17,000 የገዛዋት ላም።
ጉብልዬ 17,000 ጉብልዬ የገዛሁት ላም።
ይመሳሰላሉ ከጫልቱዬ ጋራ በኃይለ ማርያም።
ሀገር ኮራችብህ ባንተ ገኔ ማኛ፣ ባንተ ገኔ ማኛ። ተጠንቀቅ እንዳል ሀገር ኮራችብህ ባንተ ገኔ ማኛ።
የጂጂዬ crush የጫልቱ ተረኛ።
እሺ።
አድዋን የናቀች ድል አይደለም ብላ።
አድዋን የናቀች ድል አይደለም ብላ፣ አድዋን የናቀች ድል አይደለም ብላ።
ሽቶ አይወድላትም ኩበት ነው እድሏ።
ሸግዬ ኧረ ተው።
ኑሩበት።
ዲሲ የመጣሁት ለ shopping ነው ያልከው።
ዲሲ የመጣሁት ለ shopping ነው ያልከው።
ጫልቱን የሸመትካት ከየትኛው ሞል ነው?
ላይ አያይዘብል።
እሺ።
መንሱሬና ጫና ጫላ መንሱሬና ጫልቱ ቢጸና ፍቅራቸው።
ሸግዬ መንሱሬና ጫልቱ ደግዬ ቢጸና ፍቅራቸው።
ሰሊና ጠላ ቤት ነበረ ሰርጋቸው። ጫልቱዬ ጎበዟ ቢዝነሷን ከፈተች።
ጫልቱዬ ጎበዟ ቢዝነሷን ከፈተች፣ ቢዝነሷን ከፈተች።
Import export ቷን በመንሱር ጀመረች።
ገኔ ፊት ቦታው ተቀምጧል እንደ ሰው።
ታይ።
ገኔ ፊት ቦታው ተቀምጧል እንደ ሰው።
ገኔ ፊት እንደ ሰው ተቀምጧል
እንደ ሰው።
ገኔ ፊት ቦታው ተቀምጧል እንደ ሰው፣ ተቀምጧል እንደ ሰው።
ፀጉርህ ግራ አውጥቶ ምነው ቆሰቆሰው።
ጫልቱም ፈረገጠች፣ መንሱሬም ተከፋ።
ጫልቱም ፈረገጠች፣ መንሱሬም ተከፋ፣ መንሱሬም ተከፋ፣ መንሱሬም ተከፋ።
አይተኛም እንግዲህ ሽቶውን ሲነፋ።
አይተኛም እንግዲህ ሽቶውን ሲደፋ።
ጫላ እህት ጫልቱ ፍቅር የተካነችው።
ፍቅር የተካነችው። የጫላ እህት ጫልቱ ፍቅር የተካነችው፣ የጫላ እህት ጫልቱ ፍቅር የተካነችው።
ከነ ሽቶ አግብታ በኮብራ ፈታችው።
መልዬ ቢመለጥ በእውቀት ብዛት ነው።
ገንዬ ቢመለጥ በእውቀት ብዛት ነው። አወዳደቅን ያሳምረው በእውቀት ብዛት ነው።
የኢዮዳብ የገባው ሚስቱ ኮርኩማው ነው።
ተሳስተው ነው ኤላ ያሉህስ ከምር? ተሳስተው ነው ኤላ ያሉህስ ከምር?
ተሳስተው ነው የላ ያሉስ ከምር፣ ያሉስ ከምር። ተሳስተው ነው የላ ያሉስ ከምር፣ ያሉስ ከምር።
ምን ነበረ ስምህ በጀ ቢጀምር?
ቀጀላ ነዋ።
እንደገና ደግሞ የሆነ ነገር እንግዳ ሲመጣ ምን ሲል በሆነ አጋጣሚ የሆነ ነገር ቢፈጠር፣ እኔ የሆነ ቤት እንግድነት ሄድኩ። I'm sorry ግን እዚህ ውስጥ እየሰማኸኝ ከሆነ ወይ ደግሞ ባለቤቱ እየሰማሽኝ ከሆነ በጣም ይቅርታ። እሺ፣ ቤቱ ሄድኩኝ ምናምን፣ በቃ ጽድት ያለ ቤት አለው። አልሐምዱሊላህ ከተወሰነ ዓመት በፊት ጥሩ ቤት ገዝተዋል። 400 ሺህ ዶላር ምናምን ነው። አሁን ወደ 800 ሺህ፣ 1 ሚሊዮን ብር ምናምን ዶላር ያወጣለታል። ጥሩ በቃ የሚያምር ቤት ነው። ከዛ ሄድኩኝ። ሲሄድ ተደዋውሎ ምናምን እሷ ጽድት ብላ ጠበቀችው ማለት ነው። ልጅ አለ ገና የ3 ወር የ2 ወር ልጅ ቤት ውስጥ አለ። ከዛ ለባበሰችና "I'm sorry መንሱር፣ አንድ ጉዳይ ስላለኝ ነው በቃ" ምናምን ነገር ብላ ላጥ ብላ ሄደች። ጋሼ ልጅ ይዞ ምግቡንም እየሰራ እንትን ይለኛል። ምንድን ነው? ምን አይነት ነገር ነው? ደስ አላላትም የኔ መምጣት። Look፣ ደስ አላላትም ማለት ነው። በቃ ከራሴ ጋር ትግል ጀመርኩ እኔ። ከዛ ምን ላግዝ እኔ ምናምን፣ መንሱር አትጨናነቃለኝ። የአንተ መምጣት አንደኛ እሷ አታውቅም። አሁን ነው የደወልኩላት። ቀጠሮ ነበራት። በቃ እኔ ልጅ ዛሬ ልጅ እኔ ነኝ የሚይዘው፣ እሷ ስራ ስላላት ስራዋ ነው የምትሄደው። እኔ cook አድርጌ አበላሃለሁ አለኝ። እንደ ኢትዮጵያ እንዳታስበው አለኝ። ይሄ ማለት ወንድየው ልጅም ይጠብቃል፣ cook ም ያደርጋል። እንደዚህ ካላደረግ life ን አታጣጥመውም። አሜሪካ ላይ ባለውን ብለህ ካሰብክ cook ማድረግ passion ሊሆን ይገባል። Cook ማድረግ የማትችል የሆነ ምናምን ነገር ወንድ ከሆንክ አይፈልጉም ሴቶቹ። እውነቴን ነው የምነግርህ። ወላሂ እኔ kitchen ገብቼ አላውቅም። ከአንድም ሁለት የሚያጸዳልኝ፣ ልብሴን ምኔ ምኔ የሚያስተካክል፣ ምግብ ደግሞ ታማኝ የሆነ ሰው የሚያቀርብልኝ አለኝ። ብዙ ብር ደግሞ እንዳይመስልህ፣ just 6,000፣ 7,000፣ አስራ ምናምን ሺህ ብር ነው የምከፍለው ለዚህ ለሁለቱ። አሜሪካ ላይ አሁን $500 ከፍለኸው፣ በየወሩ $500 እየሰጠኸው፣ እዛው አንተ ጋር እየተቀመጠ እዛው እየኖረ $500 ከፍለኸው ምግብ እያበሰለልህ የሚኖር ሰራተኛ የለም። ከዚህ በላይ ያገኛለ። ለምንድን ነው አንተ ጋር ሰራተኛ የሚሆነው? ስለዚህ ምን ልላችሁ ነው ወንድሞቼ፣ እኛ እንደምናስበው አሜሪካ ውስጥ ነገሮች በጣም አልጋ በአልጋ የሆነ ነገር እንዳይመስላችሁ። Never ever። Of course በጣም መማር የምትችልበት፣ መሻሻል የምትችልበት፣ ሰርተህ ደግሞ መለወጥ የምትችልበት ሁሉም ነገር በቃ የ life opportunity ያለው እዛ ሀገር ነው። ግን በሆነ አይነት ሁኔታ ግን ሳታቀው ወይ lazy ሆነ ወይ የሆነ ነገር ሆነ የ3 ወር ወይ የ6 ወር የ credit ጉዳይ ያለመክፈል፣ lazy መሆን፣ በአንድ ስራ ብቻ ምናምን ከተበላሸ ተበላሸ ነው።